ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ የክርስቶስ መንፈስ አለህ ይላል። የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 9ን በማንበብ እንጀምራለን። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ሰው ከሆነ ግን ይኸው የእርሱ ወገን አይደለም። የክርስቶስ መንፈስ በእናንተ ውስጥ በመኖሩ የክርስቶስ ወገን ሆነሃል፣ ሆናችኋል ይላል ጳውሎስ። ይህ የክርስቶስ መንፈስ ክርስቶሳዊ አድርጎናል። የዓለም መንፈስ አንድን ሰው ዓለማዊ ያደርገዋል። የዓለምን ምኞት እና ፍላጎት በእርሱ ላይ ይጭንበታል። ዓለምን አይቶ ይመኛል። ዓለምን አይቶ ይሴስናል። ዓለምን አይቶ ለዓለም ነገር ሁሉ ባሪያ ይሆናል። ለምን? ይህ ሰው የዓለም መንፈስ ስላለበት። የክርስቶስ መንፈስ ያለበት ሰው ደግሞ በተቃራኒው ክርስቶሳዊ ይሆናል። ዓይኑ፣ ልቦናው፣ ሐሳቡ፣ አእምሮቱ ሁሉ በክርስቶስ ተጽዕኖ ስር ይሆናል። የክርስቶስ መንፈስ ባንተ ውስጥ በመኖሩ የክርስቶስ ወገን ሆነሃል። ይህ የክርስቶስ መንፈስ ክርስቶሳዊ አድርጎሃል። የክርስቶስ መንፈስ አንተን ክርስቶሳዊ ለማድረግ ነው ወደ አንተ የመጣው። የዚህ ዓለም መንፈስ የገባበት ሰው ዓለማዊ እንደሚሆን ሁሉ የክርስቶስ መንፈስ የሞላበት ሰው ደግሞ ክርስቶሳዊ ይሆናል። በክርስቶስ ባህሪና ፍላጎት ቁጥጥር ስር ይሆናል። መንፈስ ቅዱስ የክርስቶስ መንፈስ ተብሏል። ማለትም ወልድ ሰው ሆኖ በዚህ ምድር ሲመላለስ የተመላለሰበት መንፈስ ስለሆነ፣ ወልድ ሰው ሆኖ በዚህ ምድር ሲመላለስ ዓለምን፣ ሰይጣንን ድል የነሳበት መንፈስ ስለሆነ፣ ክርስቶስ በዚህ ምድር ሰው ሆኖ ሲመላለስ ተቀብቶ በአጋንንት፣ በበሽታ፣ በደዌ ላይ የሰለጠነበት መንፈስ ስለሆነ የክርስቶስ መንፈስ ተብሏል። ይህ የክርስቶስ መንፈስ ያው መንፈስ ደግሞ አንተ ውስጥ አለ። ያም ማለት ክርስቶስ በዚህ ምድር እንደተመላለሰ ትመላለስ ዘንድ እንዲያስችልህ የተሰጠ መንፈስ ነው። ዛሬ ደስ ሊልህ ይገባል። ጌታ ስሙ ይባረክ። ኢየሱስ ክርስቶስ እንደ ወላጅ እንደሌላቸው ልጆች ብቻችሁን አልተዋችሁም፣ እንደገና ጎበኛችኋለሁ፣ መንፈሴን ወደ እናንተ እልካለሁ፣ መንፈስ ቅዱስ መጥቶ በእናንተ ውስጥ ይኖራል ብሏል። ስለዚህ ብቻህን አልተውህም፣ ይሄን ዓለም ብቻህን ተጋፈጠው፣ ድካምህን ብቻህን ተጋፈጠው ብሎ አልተውህም። የራሱን መንፈስ ሰጥቶሃል። የክርስቶስ መንፈስ ዛሬ ባንተ ውስጥ ነው። ባንተ ውስጥ ካለው ከዚህ ከክርስቶስ መንፈስ የተነሳ ክርስቶስ በምድር ላይ በነበረ ጊዜ በስጋ እና በሰይጣን በዓለም ላይ የነበረውን ድል ሁሉ ዛሬ በክርስቶስ መንፈስ መለማመድ ትችላለህ። እግዚአብሔርን ብቻ አንድ ነገር በለው፣ አመስግነው። በውስጤ ስላሳደርከው ስለዚህ የክርስቶስ መንፈስ አመሰግንሃለሁ በለው። የዓለም መንፈስ አልተሰጠኝም፣ የፍርሃት መንፈስ አልተሰጠኝም፣ ነገር ግን የክርስቶስ መንፈስ ተሰጥቶኛል። ዛሬ ክርስቶሳዊ ሁኜ እመላለሳለሁ። አእምሮዬ በክርስቶስ ቁጥጥር ስር ሆኖ፣ ልቤ በክርስቶስ ቁጥጥር ስር ሆኖ እመላለሳለሁ። አጋንንት ይገዙልኛል። በሽታ፣ ደዌ ሁሉ ይገዛልኛል። ምክንያቱም እኔ የክርስቶስ መንፈስ አለኝ። ክርስቶስ ኢየሱስን ከሙታን ያስነሳው ያው መንፈስ ደግሞ ዛሬ በእኔ ውስጥ አለ። ክብር ለጌታ ይሁን። ክርስቶስ የሞትን ጣር አጥፍቶ በሦስተኛው ቀን ከሙታን የተነሳው ከዚህ መንፈስ የተነሳ ነው። የክርስቶስ መንፈስ ሲል መጽሐፍ ቅዱስ ክርስቶስን ከሙታን ያስነሳውን የተለየ ሥራ ለመጠቆም ነው። ስለዚህ ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት ሙታንን ለማስነሳት ሲመጣ አንተ ሕያው ሆነ የምትነሳው ዛሬ በውስጥህ ካለው የትንሣኤ መንፈስ የተነሳ ነው። ይህ የትንሣኤ መንፈስ ክርስቶስ በሥጋ ጤንነት እንዲመላለስ በጽድቅና በቅድስና ለእግዚአብሔር አብ ፈቃድ እንዲኖር እንዳስቻለው ዛሬ ሊያስችልህ የክርስቶስ መንፈስ ባንተ ውስጥ አለ። መንፈስ ቅዱስ ጰራቅሊጦስ ነው። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ አበረታች ነው። መንፈስ ቅዱስ ኃይልን ሰጪ ነው። ዛሬ ደግሞ መንፈስ ቅዱስን እንደ ክርስቶስ መንፈስ እወቀው። ክርስቶስን ያመላልስ የነበረ በዚህ ምድር ላይ ያ መንፈስ በእኔ ውስጥ አለ ብለህ በዚህ እውቅና ስጠው፣ አመስግነው፣ ስፍራ ስጠው።
ሃሌሉያ። ድልን በየዕለት ኑሮ ትለማመዳለህ። የተለየ ቅዱስ ተጽዕኖ በአንተ ላይ ይመጣል። የምህረት፣ የፍቅር፣ የእምነት፣ የደስታ፣ የሰላም ተጽዕኖ በአንተ ላይ ይመጣል። ስትወጣ በድል፣ ስትገባ በድል መመላለስ ትጀምራለህ። ክርስቶስ ወደ ቅፍርናሆም ሲሄድ በድል፣ ወደ ገሊላ ሲመለስ በድል፣ ወደ ኢየሩሳሌም ሲገባ በድል፣ በመስቀል ላይ ሲሰቀል በድል፣ ሲቀበር በድል ተነሳ። ሁሉ ነገር በድል ነበር ከዚህ መንፈስ የተነሳ። ዛሬም ከክርስቶስ መንፈስ የተነሳ በድል መውጣትና መግባት ሆኖልሃል። አሜን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱንም ያብራላችሁ፣ ሰላሙን ይስጣችሁ። አሜን።
የክርስቶስ ተልእኮ ተልእኳችን ነው።